እርግጠኛ ነኝ prank ነው ብዬ ነው እኔ የማምነው ማለት ነው። እና ያው ግርግር ይወዳል ዩቱብ። ለካሜራ ላይ መተን ስንስቅ እውነት እንዳይመስላችሁ ሁሉም ሰው በስተጀርባው ሌላ ታሪክ አለው። የእውነት ለመናገር ማለት ነው። ሁሉም ሰው እኔ እንጃ በቃ በትዳር ላይ ሆኖ መጋጨት ያለ ነው። የቱንም ያክል ፍቅር ቢበዛ ማለት ነው ማንኛውም ቤት። ምክንያቱም የእውነት ጸብ ቢሆን ኑሮ ሚዲያ ላይ ይወጣም ብዬ አላስብም። እኔ እንደ ራሴ ማለት ነው ሚዲያ ምንም አላውቅም እንዴ መቼ ነው ከሚስቴ ጋር የተፋታሁት ብሎ እንደውም እንትና እርግጠኛ ነኝ prank ነው ብዬ ነው እኔ የማምነው ማለት ነው። እና ያው ግርግር ይወዳል ዩቱብ ለዛ ነው እንጂ የናስር ደጋፊ ነገረኛ ብትልሽ ምንም እንትን አይበልሽ። ምክንያቱም እሱ ከነ ነገረኝነትሽ ይዞሻል እሱ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦች ያው በዚህ ነገር መስራት በጣም ያስጠላኛል እኔ በነገራችን ላይ፣ ምክንያቱም ያው የፊት ነገር ስለሆነ የቤት ነገር በነገራችን ላይ ባንገባበት አሪፍ ነገር ነው ብዬ አስባለሁኝ። ምክንያቱም እንዴት ልንገራችሁ፣ በተለይ በትዳር መካከል መግባት ከባድ ነው። ለምንድን ታውቃላችሁ? ማን ይሙት እስኪ ካሜራ ፊት አንወጣም እንጂ ካሜራ ፊት አናወጣውም እንጂ ብዙ ነገር አለ አይደል? አንድ ሰው በአንድ ቤት ውስጥ ተቀምጦ ሁልጊዜ ፍቅር አለ ማለት አይደለም። ሁልጊዜም ደግሞ ጸብ አለ ማለት አይደለም አይደል? ስለዚህ ግርም ያለኝ ነገር ስላለ ነው ጓደኞቼ። የሚዲያ ሰው ግን አንዳንዴ የሚዲያ ሰው መሆኔን እጠላለሁ። ለምን ፍቅር ባለ ጊዜ ደስ ይላል፣ ጸብ ባለ ጊዜ ደግሞ ያስጠላል። የማወራችሁ ይገባችኋል ብዬ ተስፋ አደርጋለሁ። ምክንያቱም የማወራችሁ ስለ ብሬክስ እና ስለ መሲ ነው ማለት ነው። የሰው ልጅ ይጣላል። የእውነት comment ሳነብ ግርም ምን አሉኝ። ይሄን ቪዲዮ ልሰራ ራሱ ያነሳሳኝ በ commentator ኦች የተነሳ ነው ማለት ነው። ይኸውላችሁ በትዳር መካከል እርግጥ የሚዲያ ሰው ሲሆን እሷም አወጣችሁ፣ በእናንተ አይፈረድም። እሷም ስላወጣችሁ እናንተ ማጨብጨባችሁን አልተዋችሁም። በትዳር መካከል ግን ይሄን ያክል እርምጃና ውሳኔ በአንድ ሰው ላይ መፍረድ አንችልም። ማን ጥፋተኛም እንደሆነ እኛ አይደለንም የምንሸመግለው፣ እኛ አይደለንም ማስተያየት የምንሰጠው። ማለት ባለትዳር ሰው መጣላት ግድ ነው። ምን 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 ፍቅር ቢበዛ ምን ፍቅር over ቢወጣ መጣላት ያለ ነው። በትንሽ ነገር መጣላት ማለት ነው። ምክንያቱም ሰይጣን ስላለ በመካከል እና አብዛኛውን በትዳር መካከል ደግሞ ወሬ የምንሰማ ከሆነ አሉ አሉ ወሬ የምንሰማ ከሆነ ብዙ ነገር እንሰማለን። በትዳራችን ትዳራችንን ሊያፈርስብን የሚገባ ብዙ ነገር እንሰማለን አይደል? ያ ነገር ምን ያክል እርግጠኛ ነው፣ ምን ያክልስ ውሸት ነው ብለን ቆም ብለን ማየት አለብን ማለት ነው። ይህንንማ በትዳራችን መካከል ያለውን ሁሉማ ካወጣ ነው በጣም ከባድ ነው። እዚህ ካሜራ ላይ መተን ስንስቅ እውነት እንዳይመስላችሁ ሁሉም ሰው በስተጀርባው ሌላ ታሪክ አለው። የእውነት ለመናገር ማለት ነው። ሁሉም ሰው እኔ እንጃ በቃ በትዳር ላይ ሆኖ መጋጨት ያለ ነው። የቱንም ያክል ፍቅር ቢበዛ ማለት ነው። ማንኛውም ቤት ግቡ፣ ማንኛውም ቤት በወሬ በጣም በቀላሉ በወሬ የምንጣላ አለን አይደል እንዴ? በወሬ ብልጫ ማለት ነው። ስለዚህ በትዳር ላይ ሆኖ መጋጨት እንኳን አይደለም፣ በትዳር ላይ ሆኖ አይደለም እግርና እግር ራሱ ስንሄድ ይጋጫን አይደል? ግን ነገ የምናፍርበትን ነገር አንስራ። የእውነት እኔ ከራሴ ተሞክሮ ነው የምነግራችሁ። በፊት ሳውዲ አረቢያ ሁኜ በጣም ፍትፈታ ሰራ ነበረ። አሁን ግን ላይ ቁጭ ብዬ ፍትፈታ በሚሰሩ ሰዎች ግን በጣም እገረማለሁኝ። የእውነት ለመናገር ሁሉንም የምታዩት ቁጭ ብላችሁ ስታዩት ነው። ለተመልካች ሰማይ ቅርቡ ነው የሚባል ነገር አለ። ለፈራጅም ቅርብ ነው ሁሉም ነገር ማለት ነውና አትፍረድ ወዳጄ ይፈረድብሃል የሚባል ነገር አለና ካሜራ ፊት ስንመጣ normal ተዘጋጅተንበት አስበንበት ምናምን ነው የምንመጣው ካሜራ ላይ ማለት ነው። Still እንኳ የገባውን እንኳ ቆርጠን አውጥተን ምናምን ተጨንቀን ነው የምንሰራው ማለት ነው። ስለዚህ ያ ሁሉ ከወጣ ከባድ ነው። መሲ ማውጣት የለባትም ነበረ እንዲያው ብትጣላ እንኳ ማለት ነው። ይሄ ግን ጸብ አይመስለኝም ለእኔ። ምክንያቱም የእውነት ጸብ ቢሆን ኑሮ ሚዲያ ላይ ይወጣም ብዬ አላስብም። እኔ እንደ ራሴ ማለት ነው ሚዲያ ላይ እንደዚህ ሆንኩ ለነገሩ ሳይጣሉ።
ሳይፋቱ አፋተናቸው እናውቃለን። ከዛሬ ምንም አላውቅም እንዴ መቼ ነው ከሚስቴ ጋር የተፋታሁት ብሎ እንደውም እንትና ተሙ ዩቱብ ላይ መጥቶ የተናገረውን ቃል አትርሱት። ምንም ጊዜው ቢረዝም ማለት ነው። እና prank ም ሊሆን ይችላል። እርግጠኛ ነኝ prank ነው ብዬ ነው የማምነው ማለት ነው። እና ያው ግርግር ይወዳል ዩቱብ፣ ለዛ ነው እንጂ እውነት ተጣልተው መሲ እንደዚህ ተረጋግታ የምታወራበት እንደዚህ normal ደስተኛ እኔ እንጃ። እኔ ከሚዲያ የምጠፋ ነው የሚመስለኝ ትዳሬ ፈርሶ ማለት ነው። ያ ካልሆነ ግን prank ካልሆነ የሰው ልጅ ይጣላል፣ ይለያያል፣ እንደገና ህይወት አንድ ብሎ ይመሰረታል። ወንድ ቢሄድ ወንድ ይመጣል ማለት ነው። እርግጥ ያንኑም ባታገኝም ያንኑ የድሮው ባይገኝም ግን ደግሞ ሰው ቢጤውን አያጣም። ተዋልዶ መለያየት ግን በጣም ይከብዳል ለሚያውቀው ሰው ማለት ነው። እና ስለዚህ ምን ልላችሁ ነው፣ እኛ የእኛ ማቸፍቸፍ ይቁም። የብሬክስ ደጋፊ በዛን የመሲ ደጋፊ ምናምን ምናምን። አይ ሚዲያ እንዲያው ወደ ሚዲያ ያመጣን ቀን እንዲያው ምን አይነት የተረገመ ቀን ነው አልኩኝ እኔ እውነት ለመናገር ማለት ነው። እና commentator ኦች ደግሞ እባካችሁ እንዲያው እባካችሁ እንዲያው እስቲ መጨረሻውን እስከምታው ድረስ ረጋ በሉ የእውነት ያ አላህ። ለማንኛውም እንግዲህ ጸብም ከሆነ አላህ ያጋጫችሁን ሰይጣን ያብረድላችሁ። Prank ም ከሆነ ደግሞ ተሳክቶላችኋል፣ prank አድርጋችኋል ሰውን። ይሄ prank መቼም ያው ተከታታይ ድራማ የሚያደርገውም ሰው አለ። ስለዚህ prank ም ካልሆነ እንግዲህ አላህ ለአንተም ለእሷም የተመቸውን ህይወት ይስጣችሁ ነው። ሌላ ምንም የሚባል ነገር የለውም። ወደ ሁለተኛው ርዕስ ነው። ትናንትና የሆነ ቪዲዮ አይቼ ነበርና የናስር ደጋፊ የሆነችው የጻፈችልሽን አውጥተሸዋል። ይህ ማውጣት አይጠበቅብሽም እውነት ለመናገር ማለት ነው። ምክንያቱም አንቺ ብር አይደለሽም። የሚወድሽ አለ፣ የሚጠላሽ አለ። ዝም ብለሽ normal አንቺ በምንሽም በሳቅ በሳቅ ሰው ይቀናል፣ በሳቅ የሚቀና ሰው አለ፣ በሳቅ ማለት ነው። ስለዚህ አንቺ ብር አይደለሽም። ሁሉም ሊወድሽ አይችልም፣ ሁሉም ሊደግፍሽ አይችልም። አንቺ ደግሞ በጣም ትናደጃለሽ በ comment ማለት ነው። እውነት ለመናገር እኔ በ comment አይቼም አላውቅም፣ ባይም ደግሞ አልናደድም። ምክንያቱም አንድ ሰው ሚዲያ ላይ ሲወጣ ሁሉም ሰው ሊያጨበጭብልኝ አይገባም። ሁሉም ሰው ደግሞ ይጠላኛል ማለት አይደለም። ብዙ ደጋፊ እንዳለ ሁሉ ብዙ የሚጠላም ደግሞ አለ። ስለዚህ ይሄን በዚህ ሊከፋሽ አይገባም ማለት ነው። አንቺ አልሐምዱሊላህ አሁን ልጅሽን አቅፈሽ ደስተኛ ሆነሽ ያለሽ ሴት ነሽ እና ያው መቼም የወንድ ደጋፊ ይበዛል። ጥሎብን ሴት ለሴት አንዋደድም። ጥሎብን በቃ ሴት ለሴት እንደዚህ ነን። ለምን እንደው አይገባኝም። ለምን በለጠችኝ እንደው በምናወራው ወሬ የሚቀና ሰው አለ። አፋለሽ ማውሪያ ሁሉ ነገር ስልክ አለሽ፣ የምትቀመጭበት ሁሉ ነገር አለሽ። ግን ምንድነው ለምን አወራች ለምን በቃ የማንገናኝበት በጭራሽ እኮ አንገናኝም። በጣም ርቀት አለ። ግን ያን ሰው ለምን አየሁት ብሎ ሰው ላይ ጉብ የሚል አለ፣ ዝም ብሎ ተነስቶ ማለት ነው። ስለዚህ የናስር ደጋፊ ነገረኛ ብትልሽ ምንም እንትን አይበልሽ። ምክንያቱም እሱ ከነ ነገረኝነትሽ ይዞሻል እሱ ማለት ነው። እና ይሄን ይመስላል በ commentator እና በ YouTuber መካከል ያለው ችግር ማለት ነው። ይሄን ይመስላል። ለአንዱ ሲጨበጨብ ካዩ ለአንዱ ነው የሚያጨበጭቡት። ልክ ወደ ነፈሰበት ነው የሚነፍሰው commentator ማለት ነው። እና ለማንኛውም የተጋጨም ትዳራችሁን አላህ እንትን ያስተካክልላችሁ። በፍቅርም የምትኖሩ አላህ ፍቅራችሁን ይጨምርላችሁ። ያረገዛችሁም አላህ በሰላም ይገላግላችሁ፣ ይገላግለን ማለት ነው። እንግዲህ ምንም ማድረግ አይቻልም። አንድ ሰው ሚዲያ ላይ ሲወጣ እንግዲህ ሁሉን ነገር ችሎ ነው። በአንድ ጎን ደጋፊን ወዶ ያልደገፈንን መጥላት የለብንም። ሁለታቸውም ይኑሩልን ለኛ ማለት ነው። እና ይሄን ይመስላል ጓደኞቼ፣ በያላችሁበት አላህ ይጠብቃችሁ። እና ያው እንግዲህ የሚያምር ትዳር ሲፈርስ ያሳዝናል፣ ግን እንዳልፈረሰ እርግጠኛ ነኝ፣ ውስጤ ይነግረኛል። መሲ ከቤተሰቦቿ ጋር ሂዳ ይሆናል እንጂ እንዲያው እኔ እንጃ የሮቤልን እናት የሚያስቀይም አይመስለኝም ብሬክስ ማለት ነው። ብሬክስ አስተሳሰበ ትልቅ ሰው ነው። እንኳን ለራሱ ለሰው የሚያውቅ ነው። እርግጥ አዋቂ ለራሱ አያውቅም የሚባል ነገር አለ። በዛ ላይ ደግሞ አላሁ ለዓለም አላህ ይወቅለት። ከተጋጩም አላህ ያስታርቃቸው። የገባውን ሰይጣን አላህ ያብርድላቸው። እውነታው የሚታያቸው ያድርገው ነው የምለው። ለማንኛውም በያላችሁበት አላህ ይጠብቃችሁ። መልካም ረመዳን ብያችኋለሁኝ። ስራውንም አላህ ያቅልላችሁ ጓደኞች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።